ሰላም የሀገሬ ተማሪዎች፣ በዚህ ቪዲዮ ከዚህ በፊት ማንም ያልነገራችሁን፣ ትምህርትን ከመቼውም ጊዜ በላይ ቀላል የሚያደርግላችሁን ሶስት የአእምሮ መሳሪያዎችን አስታጥቃችኋለሁ። በቀን ከ5 እስከ 6 ሰዓት የሚደርሱ ሰዓታትን ተቀምጣችሁ ስታነቡ ሌሎች በቀላሉ ከ1 እስከ 2 ሰዓት ብቻ በማጥናት ከእናንተ የበለጠ ወይም እኩል የሆነ ውጤት ያስመዘግባሉ። እነዚህን ተማሪዎች ልዩ የሚያደርጋቸው በብልጠት ስለሚያነቡ ነው። አሁን የምነግራችሁን ሶስት ሚስጥሮች ብቻ በመጠቀም ማንኛውንም ትምህርት በጣም በቀላሉ ከፍተኛ ውጤት ማስመዝገብ ትችላላችሁ። አንደኛ፣ ተከታታይ ንባብ። ጥናቶች እንደሚያሳዩት ይሄ በጣም ተመራጭ የሆነ የጥናት መንገድ ነው። ይሄ ዘዴ ያነበባችሁትን ነገር ምስል በመፍጠር በቀጥታ ወደ አእምሯችሁ ማስገባት ነው። ማንኛውንም ነገር በሙሉ አቅም ለማስታወስ የመጨረሻው ቀላል መንገድ ይሆናል። በምሳሌ ላብራራው። በመጀመሪያ ለማንበብ የምትፈልጉትን መጽሐፍ ገለጥ አድርጋችሁ ሙሉ መጽሐፉን የምትፈልጉትን አንብባችሁ ስትጨርሱ መጽሐፋችሁን ዘግታችሁ አስቀምጡት። ከዚህ በኋላ የ5 ደቂቃ ወይም የምትፈልጉትን ያክል እረፍት ወስዳችሁ ስትመለሱ መጽሐፉን ሳትገልጡ ከእረፍት በፊት ያነበባችሁትን ነገር ለማስታወስ ሞክሩ። ለማስታወስ ስትሞክሩ ምናልባት 25% የሚሆነውን ብቻ ታስታውሱት ይሆናል። ተመልከቱ፣ አራት ጊዜ በዚህ መንገድ ካነበባችሁ ሙሉ መጽሐፉን 100% ማስታወስ ትችላላችሁ። በዚህ መንገድ ያነበባችሁትን በፍጹም ልትረሱት አትችሉም። ምክንያቱም አእምሯችሁ በቂ ረፍት እየወሰደ በመሆኑ ያነበባችሁትን የበለጠ ለመረዳት ጊዜ እየሰጣችሁት እንደሆነ አስተውሉ። ይህን ስታደርጉ በዋናነት ማወቅ የሚጠበቅባችሁ ስታነቡ መጽሐፉን ቃል በቃል ለማስታወስ ሳይሆን በገጽ የሰፈረውን ዋና ሐሳብ ብቻ በመምረጥ ጽንሰ ሐሳቧን ብቻ ያዙ። ፈተና ላይ ስትቀመጡ በየገጹ ያነበባችሁትን ዋና ዋና ሐሳቦች ብቻ ወደ አንድ በማምጣት በአእምሯችሁ በማገናኘት አንድ ሙሉ የሆነ ሐሳብ መፍጠር ያስፈልጋል። ሁለተኛ፣ ጥያቄ መስራት። ሁሌም ቢሆን በየዓመቱ የሚወጡት ፈተናዎች ጥያቄዎቹ የሚጠየቁበት መንገድ እንጂ ጥያቄዎቹ በፍጹም ተመሳሳይ ናቸው። Mathematics ከሆነ ቁጥሩ ይቀየራል። እንዲሁም English ከሆነ passage ኡ ተቀይሮ ተደጋጋሚ ጥያቄዎች ይቀርባሉ። በዋናነት ጥሩ ውጤት እንድታመጡ የሚያስችላችሁ ቀዳሚው ነገር ከእናንተ በፊት የተፈተኑ ተማሪዎች የወሰዱትን ፈተና በመስራት ነው። ከእናንተ በፊት የተፈተኑ ተማሪዎች የወሰዱትን ፈተና በመስራት ቀድማችሁ የጥናታችሁ አካል ማድረግ ስትችሉ ነው። ደጋግማችሁ ጥያቄዎችን በሰራችሁ ቁጥር ያነበባችሁትን በቀላሉ ለማስታወስ፣ ሀሳቡን በጥልቀት ለመረዳት ትችላላችሁ። እንዲሁም በፈተና ላይ ስትቀመጡ ጥያቄዎች ውስጥ የተቆለፈውን ሚስጥር በቀላሉ ለመፍታት ያስችላችኋል። ሶስተኛ፣ ንቁ የንባብ ሁኔታ። ይሄ የመጨረሻውና በጣም ጠቃሚ የሆነው point ነው። በምታነቡበት ሰዓት አእምሯችሁን ሙሉ ትኩረቱን በንባብ ላይ ብቻ እንዲያደርግ ማዘጋጀት ይኖርባችኋል። በተቻለ መጠን በቂ የሆነ እንቅልፍ መውሰድ አለባችሁ። ከዚህ ቀጥሎ ስታነቡ በንቃት መንፈስ ይሁን። ይህ ማለት በትኩረትና በጸጥታ በተረጋጋ መንፈስ አንብቡ። አንብባችሁ ስትጨርሱ በየመሃሉ ቲክቶክ እና እንዲሁም ሌሎች ማህበራዊ ሚዲያዎች ላይ አትቆዩ። ከንባብ በኋላ ተፈጥሯዊ በሆነ መንገድ አእምሯችሁን እረፍት እንዲያገኝ አድርጉት። በዋናነት ስታነቡ የተቆራረጠ ንባብ አታንብቡ። በየመሃሉ አላስፈላጊ ነገሮችን እያደረጋችሁ በመሰላቸት አይሁን። በንባብ ጊዜ ከደከማችሁ እረፍት አድርጉ። እረፍት አድርጋችሁ አሪፍ mood ውስጥ ስትገቡ በድጋሚ መመለስ አስፈላጊ ነው። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ ቻናሌን subscribe በማድረግ ቤተሰብ እንሆን።